አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮቹም ደግሞ ከልብ አመሰግናለሁ ለምታበረታቱኝ፣ share፣ like፣ comment ለምታደርጉልኝ ሁላ ጀዛኩሙላህ ኸይረን። ጀዛችሁን ለእኔ ሳይሆን አላህ ስብሓነሁ ወተዓላ ይክፈላችሁ ማለት ነው። እና እንዴት ናችሁልኝ? ደህና ናችኋ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት በሌላ ቪዲዮ ነው። እሱም ፍትህ ፍትህ ለማለት ነው። በሳውዲ አረቢያ እስር ቤት ለሚሰቃዩት ማለት ነው። 2 አመት፣ አመት ከ5 ወር፣ አንድ አመት እስር ቤት ማለት አስቡት። ምግብ በሌለበት፣ ቅያሬ ልብስ በሌለበት አይከብድም? የምር በጣም ነው የሚከብደው። በአንድ ቲሸርት 2 አመት መቆየት፣ አንድ አመት ከ5 ወር መቆየት አይከብድም? ሌላ ደግሞ አዲስ መግለጫ ወጥቷል ተባለ። 1 ሚሊዮን ህዝብ ዲያስፖራ ሀገር እንዲገባ። እንዴ እስር ቤት የሚሰቃዩት እነሱ ሰው አይደሉምን? ለምንድን ነው ለእነሱ ቅድሚያ ማይሰጣቸው? ዲያስፖራስ የተባለበት ምክንያት ምንድን ነው? ምክንያቱም በ comment ስር ያወቃችሁ እንድታስቀምጡልኝ ፈልጋለሁ። እና እየተሰቃየ ያለው፣ በራብ እየሞተ ያለው ሰው ሀገር መግባት ትቶ 1 ሚሊዮን ህዝብ 80,000 የሚሆኑት፣ 70,000 የሚሆኑት እስረኞች ወይም በእስር ቤት እየተሰቃዩ፣ ለዛውም በዚህ በብርድ ጊዜ መልበሻ የሌላቸው፣ በእንትኑ በሲሚንቶ እየተኙ፣ በሴራሚክ እየተኙ፣ በቀዝቃዛ ራሳቸውን በሽተኛ እያረጉ ሳይፈልጉ እነሱ እየተሰቃዩ ለምንድን ነው ዲያስፖራ የተባለው? ኧረ ወላሂ ሁላችንም ፍትህ እንጠይቅ፣ ፍትህ እንጠይቅ። ኧረ share አድርጉት ለሚሰማን አካል። እኛ ትንሽ ዩቱበሮች ነን ተብሎ ላይሰሙን ይችላሉ። ግን እኛ ነን መቀስቀስ አለብን። እኛ ነን ማስታወስ አለብን። እኛ ካስታወስን፣ እኛ share ካረግን ሁላችንም ድምጻችን ይሰማል። ድምጻችን ማይሰማበት ጉዳይ ምንም ነገር የለም። ስለዚህ እኛ ማስታወስ ግዴታችን ነው፣ ሁላችንም ማለት ነው። የኔ ወንድም አልታሰረም፣ የኔ እህት አልታሰረም ማለት አይደለም። ለሁላችንም ኢትዮጵያኖች እህት ወንድሞች ነን። ስለዚህ ቅድሚያ ለእስር ቤት ላሉት ሊሰጥ ይገባል። ባለፈው እንደዚህም የእስር ቤት እያሉት ከውጭ እያስተናገዱ ነበረ። ለምንድን ነው እነሱ ማይገቡት? ሰው አልገደሉ፣ ወንጀል አልሰሩ፣ በቤታቸው መጥቶ ተሰብሮ የወጡት፣ በስራ ቦታ የተያዙት ለምንድን ነው ማይገቡት እነሱ? አረ ወላሂ ዝም አንበላቸው። የሚለብሱት ልብስ አጥቶ እኮ ላያቸው ላይ ማለት ነው። አረ ስሙን አልጠራውም፣ ራሱ በጣም ነው የሚዘገንነኝ ወላሂን። ተባይ የሚባል ነገር እየወጣባቸው ላያቸው ላይ ወላሂ በአንድ ቲሸርት እስኪ እኛ አሁን እኛ ጠዋት ለብሰነው ስራ ሰርተንበት ውለን ማታ አካባቢ እንዴት ነው የሚያደርገን? እሱን ለምንድን ነው ማናስበው? ሁላችንም በእኔ ቢሆንስ ብለን እናስብ። እባካችሁላችሁም በተቻላችሁ አቅም ትንሽ ሚዲያ ያላችሁ ለምን አንድ ሰው አዳማጭ አይኖራችሁም? ስለዚህ ሁላችሁም ባላችሁ አቅም ድምፅ እንዲሆኑላችሁ እንድትሆኑ እንሆንላቸው። ባለን አቅም share እናርግ፣ እናድርስ። 1 ሚሊዮን የተባለው እሱ የሚገባው ለምንድን ነው? ለመዘነጥ ነው? ለምንድን ነው? ቆይ እኛ አረብ ሀገር ያለን እኛ ለምንድን ነው እንደ ሰው ማንታየው? እኛ አይደል ለሁለት ለሁል ነገር ምንደርሰው? አሁን እኮ ነው እስር ቤት ያሉት ለሁል ነገር የሚደርሱት የነበሩት።
እኛንን ቅድሚያ ለሁሉ ነገር ሰው እንርዳ ከተባለ እኛንን፣ ቤተ ክርስቲያን እኛንን፣ መስጊድ እኛንን፣ ትምህርት ቤት እኛንን፣ ውሃ ከተባለ እኛንን፣ በሁሉ ነገር የእኛ እጅ የሌለበት ነገር አለ? እኛንን ቅድሚያ ምንሰጠው፣ እኛንን ሰውን ሰው የምናረገው፣ ሁሉን የምናበረታታው ማለት ነው። ሞራልን የምንሰጠው። አውሮፓ ሀገር ያሉት አይሰጡ ማለት አይደለም፣ ግን ሁሌም ቅድሚያ ቅድሚያ አረብ ሀገር ያሉ እህት ወንድሞች ናቸው ከፊት ለፊት የሚደርሱት ማለት ነው። ለዛ ስለሆነ ሀገርም ያላችሁ ድምፅ እንድትሆኑ፣ በተለይ እስር ቤት ላሉት ሀገር ቤት ያሉት ሰዎች እነሱ እንዲገቡላቸው፣ እነሱም በአቅማቸው አይዘምቱም ተብሎን እንደ ይዘምታሉ። አሁን እኔ ዲያስፖራው ለምን እንደሚገባ እኔ ግራ ገባ። ይግባ ይግቡ እነሱም፣ ነገር ግን ቅድሚያ ለእስረኞቹ ይሰጥ፣ ፍትህ እናገኝ። እናት ልጄ ትላለች፣ አባት ልጄ ይላል። መች ነው የሚገባልኝ ትላለች፣ መች ነው የሚገባልኝ ይላል። እነሱም እንደዛ ይጓጓሉ። ነገ ነው የምበረው፣ ከነገ ወዲያ ነው የምበረው እያሉ ማለት ነው። ነፍስያቸው እየተጨነቀች እንዲህ እዛ ውስጥ እኮ ሕፃን እያለቀ ነው። እናት እኮ ልጇን ጥላ እየሞተች ነው። ለምን ዝም እንላለን? እናት እኮ ልጆቿን ወልዳ ወልዳ በሐኪም ቤት ምን እንደሚያደርጉት እኮ አታውቅም። ልጅ ሐኪም ቤት ሆኖ እናት እስር ቤት አይከብድም ወይ? ይህን ነገር ለምንድን ነው ማናገናዝበው? የምር በጣም ይከብዳል። ባለፈው ታጠቅ ሲያወራ ሰምታችኋል። ሶስት ልጆቿን በትና ነው የሞተችው፣ አራተኛ እየወለደች ማለት ነው። አሁን ያ ልጅ የት እንዳለ በምን እናውቃለን? ልጆቹ እናቴ ትመጣለች እያሉ አሁን በአሁን ይጓጓሉ። አባያ ለበሰች ሁላ እናቴ ናት ትላለች አሉ። እና ይህም ነገር አለ። እስኪ እነሱ ይግቡና ከዚያ በኋላ ዲያስፖራ የሚባለው ሰው ይገባል ማለት ነው እንደኔ። እና ሁላችንም ባለን አቅም ጸጥ አንበል፣ ድምፅ እንሁን። እኔ የሚሰማኝ አካል የለም፣ እኔን አይደለም፣ የኛ አቅም የኛ ኃላፊትና ማስታወስ ብቻ ነው። ባለምን አንድ ተከታይ አይኖረንም? አንድ ተከታይ ራሱ ያዳምጠን እና ወጥተን ድምፅ እንሁን። እባካችሁ ፍትህ እንጠይቅ፣ ፍትህ እንጠይቅ። እየሞቱ ነው ያሉት፣ በብርድ እየሞቱ ነው ያሉት ወንድም እህቶቻችን፣ ህጻናት እየሞቱ ነው ያሉት። የልጅ ፍቅር ሁሉም የማያውቀው አለ ብዬ አላስብም። በተለይ የወለዳችሁ ታውቁታላችሁ። እናት ልጇን ስትነጠቅ እንዴት ነው እስር ቤት ላይ አሞት እንኳን ከሰው ሆና ብትቀብረው እሽን የት እንደሚቀበር አታቅ፣ ምን እንደሚሆን አታቅ። ሞተ ይባላል፣ ይወጣል። እሷ እስር ቤት ውስጥ ማልቀስ ነው፣ ሌላ ምንም አይቀርባትም እኮ። እዛ ውስጥ ማን ነው የሚያጽናናት? ቤተሰብ በሌለበት አይከብድም ወይ? እኔ ብሆን ብለን እናስብ። ስለዛ ሁላችንም ድምፅ እንሁን እባካችሁ፣ ጸጥ አንበል። ዲያስፖራ ከሚባለው ሰው እስረኞችን እንዲቀድሙ ቅድሚያ ለእስረኞቹ ብለን ሁላችንም እንጩ እላለሁ። በዚህ እቋጫለሁ ማለት ነው። አላህ ሀገራችንን ሰላም ያርግልን። እሷ ሰላም ስትሆን ነው እኛም ተኝተንም የምንነሳው የምናድረውም። እሷ ሰላም ካልሆነች እኛ እንቅልፍ ራሱ ስለማንተኛ እሷ ሀገራችን በመጀመሪያ ሰላም ትሆንልን። አላህ ሰላሟን ይመልሳት። ለኢትዮጵያ ጠላት የሆኑ ሁላቸውንም አላህ ይጭረሳቸው። እኔ ምንም አልልም። ሁላችንም ባለንበት ቦታ ዱዓ እናርግላት ለሀገራችን ሰላም እንዲመለስ ማለት ነው። የምር የሀገራችን ሰላም ናፍቆኛል ማለት ነው። ኢንሻአላህ አላህ ሊነጋ ሲል ይጨልማል እና ሊነጋ ይመስለኛል እንደዚህ የሚፈታትነን ማለት ነው። ሁላችንም ባለንበት ቦታ በየእምነታችን ዱዓ እናርግላት፣ እንጸልላት።
እላለሁ። ጨርሻለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።